ታርደሃልና ይገባሃል፣ ይገባሃል ሞተሃል።
ንስር ከሰው ዓይን 8 እጥፍ የተሻለ ማየት ይችላል። 2 ሜትር ከ30 እስከ 3 ሜትር ይረዝማል። ንስር ከ5 እስከ 7 ኪሎ ሜትር ያለን ለማደን የሚፈልገውን ነገር በደንብ ለይቶ ማየት ይችላል። ንስር ለአደን እስከ 120 ኪሎ ሜትር አካሎ ይበራል። ንስር መጠለያ ከሌለበት አካባቢ ሆኖ ኃይለኛ ዝናብ ቢመጣ ወደ ላይ በመምጠቅ ከደመና በላይ በሮ ዝናብና ወጀቡን ከስር ያደርጋል እንጂ በዝናብ አይቀጠቀጥም። ንስር አድኖ እንጂ ጭራሽ የሞተ አይበላም። ንስር 340 ዲግሪ ማየት ይችላል። ሰው 180 ዲግሪ አካባቢ ነው ማየት የሚችለው። ንስር አሞራ 70 ዓመት የሚኖር ዕድሜ ባለጸጋ ነው። ግና 70 ዓመት ሙሉ በደስታ ከመኖሩ በፊት ማለት ከ35 እስከ 40 ባለው ዕድሜ ላይ ከባድ ነገር ይገጥመዋል። ንስር ሲታመም ፀሐይን አተኩሮ በማየት ነው ሕክምና የሚያገኘው። ንስር የአዕዋፋት ንጉሥ በመባል የሚታወቅ የወፍ ዘር ነው። ታላላቅ ነገሥታት ንስርን በተለያዩ ነገሮች መግለጫነት እንደ ምሳሌ ተጠቅመዋል። ንስር ስፍራውን አይለቅም። የተለያዩ አዕዋፍና አራዊት ከአየር ንብረት ለውጥ ጋር በተዛመደ መልኩ ጎጇቸውን፣ ስፍራቸውን በመተው ወደ ሌላ ቦታ ይሰደዳሉ። ይህም ኃይለኛ ፍልሰት በመባል ይታወቃል። የክረምት ወቅት ሲመጣ ብዙዎቹ ወደ ሌላ አካባቢ እስከ ረዥም ርቀት ድረስ በመጓዝ ሀገር ሁሉ አቋርጠው ይሰደዳሉ። ንስር ግን እንደዚህ አይደለም። ክረምት አልፎ በጋም እንዲመጣ ያውቃል። በመሆኑም በብዙ ድካምና ጥረት የሠራውን ጎጆ ንስር ክርስቲያኖችም እንደዚህ ናቸው። ወጀብ አውሎ ነፋስ ስለበዛባቸው ብቻ እግዚአብሔርን ካስቀመጣቸው ቦታ ከሰጣቸው ስፍራ ተነስተው አይሄዱም። ጌታ ወጀቡን ጸጥ በማድረግ እንደሚያሻግራቸው ያውቃሉ። በመሆኑም በስፍራቸው ጸንተው ይቆያሉ። ናሆም ምዕራፍ 1 ቁጥር 3። ንስር ደግሞ ሌላ ጠላት አለው። ንስር አንድ ጠላት ብቻ አለው፣ ያም እባብ ነው። ንስር ቤቱን የሚሠራው ከፍ ባለ አለት ላይ ስለሆነ ከእባብ ሌላ ምንም ሊደርስበት አይችልም። እባብ ግን ተስታኮ ወደ ጎጆ ሊያመራና የንስርን እንቁላሎች ወይም ጫጩቶች ሊጎዳ። ከዚህም የተነሳ ሴቷ ንስር እንቁላሎቿንም ሆነ ጫጩቶቿን በትጋት ነው የምትጠብቃቸው። እባቡ ወደ ጎጆዋ ሲመጣ በከፍታ ከዚያም አለት ፈልጋ በአለቱ ላይ እባቡን ትጥለዋለች። እባቡም ከአለቱ ተፈጥፍጦ ይሞታል። የክርስቲያን ጠላት የቀድሞ እባብ የተባለው ዲያብሎስ ነው። ራእይ ምዕራፍ 12 ቁጥር 9። ክርስቲያንም ዲያብሎስን የሚቀጠቅጠው ባለቱ በክርስቶስ ነው። በክርስቶስ ዲያብሎስ ድል ተነስቷልና። ሌላው ንስር ሲታመም ነው። ንስር አንዳንድ ጊዜ ይታመማል። በተለይ የተበከለ ምግብ ከበላ ይታመማል። በሚታመምበትም ጊዜ ተዘርግቶ በደረቱ ይተኛና ዓይኑን ወደ ፀሐይ ቀና በማድረግ ፀሐይን በቀጥታ በዓይኖቹ ይመለከታታል። ፈውስንም ከፀሐይ ብርሃን ያገኛል። ንስር የተለየ ዓይን ስላለው ፀሐይን በቀጥታ አይቶ ሳይታወር የሚቀር የተለየ ፍጥረት ቢሆን ነው። የዓይኑ አፈጣጠር የተለየ እስከ 40 ኪሎ ሜትር ድረስም አሻግሮ ማየት ይችላል። ንስር ክርስቲያኖችም በሕይወታቸው ችግር ሲያጋጥማቸው፣ ድካም ሲይዛቸውና ፈተና ሲያንገላታቸው በቀጥታ ወደ ክርስቶስ በመመልከትና እርሱን ደጅ በመጥናት እንደ ፀሐይ ከሚያበራው ፊቱ ፈውስና ብርታትን፣ ኃይልን ይቀበላሉ። ንስር አንዳንድ ጊዜ ካልተፈወሰ እዚያው ፀሐይን እያየ ሞቶ ይቀራል። ክርስቲያን የመጣው ቢመጣ ጌታውን እያየ ይሞታል እንጂ ጌታውን ትቶ አይሄድም። ሮሜ ምዕራፍ 8 ቁጥር 38 እስከ 39። ንስር እስከ 40 ኪሎ ሜትር ድረስ ከርቀት አሻግሮ እንደሚያይ ሁሉ ንስር አስቀድሞ ከርቀት የሚያዩትና የሚያስተውሉትን መንፈስ ከጌታ ተቀብለዋል። ሌላው ንስር በጠዋት። ንስር በማለዳ ተነስቶ ሁልጊዜ ከአፉ የሚወጣ ፈሳሽ ቅባት መሰል ነገር የክንፎቹን ላባ ይቀባል። ይህም ቀን በሚበርበት ጊዜ ክንፎቹን የነፋሱን ግፊት ለመቋቋም ጥንካሬ እንዲያገኙ ያደርጋቸዋል። ይህንንም ተግባር ባለማቋረጥ በማለዳ ተነስቶ ያደርጋል። ንስር ክርስቲያኖችም ዕለት ዕለት በማለዳ በመንቃት በጸሎት ቃሉን በማንበብ በየዕለቱ ፈተናን ውጣ ውረድን የሚያስፈልጋቸውን ኃይልን፣ ብርታትን ከጌታ ይቀበላሉ።
ይህንን ያልተለማመዱ ክርስቲያኖች ግን ብዙ ጊዜ ሽንፈት ቢገጥማቸው አያስደንቅም። ንስር ክርስቲያኖች ግን እንደዚህ አይደሉም። ከእንቅልፍ ይልቅ የጌታቸውን ፊት ይናፍቃሉ። በማለዳም ወደ እርሱ ይገሰግሳሉ፣ ፊቱንም ይፈልጋሉ። ጌታም ፊቱን በላያቸው ላይ ያበራል፣ የቀኑንም ክፋት ሁሉ በድል ይወጣሉ። ሌላው ፍቅሩ ነው፣ የንስር ፍቅር። ንስር ለጫጩቶቿ የምታደርገው ፍቅር በጣም አስደናቂ ነው። ጫጩቶቿ በሚፈለፈሉበት ጊዜ የጎጆዋ እንጨት እንዳይጎረብጣቸው በደረቷ አካባቢ የሚገኘውን ስስ የገላዋን በመንጨት ትጎዘጉዝላቸዋለች። ጫጩቶቿን በምቾት ደስ ብሏቸው አካሏ ቁራጭ ላይ ይተኛሉ፣ ይሞቃቸዋልም። የክርስቶስ የሆኑትም ተመሳሳይ ፍቅር ለሌሎች እንዲያሳዩ ይጠበቅባቸዋል። ለአዳዲሶቹም የምናሳያቸው እንክብካቤ ፍቅርን የተላበሰ ሊሆን ይገባል። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31።